ስሜ አረፋ ራመቱ እባላለሁ። የዋንጫ under 13 ተጫዋች ነኝ። እንደ ዋንጫ ሽም 2000 እንሰጣለን። እኔ ለግሌ 500 ብር እሰጣለሁ።
አንዱ መሰረተ ልማታችን ነውና እግር ኳሱ የሚፈልገውን ነገር በቆራጥ አመራሮች የስቴዲየም ፕሮጀክቱን ዜና ሲበሰር ለእኛ እንደ ውልደታችን ቀን ነው የቆጠርነው።
በሀላባ ሕዝብ ተሳትፎ የሚገነባው የሀላባ ኢንተርናሽናል ስታዲየም በተያዘለት ጊዜ እንዲጠናቀቅ የተለያዩ ህዝባዊ ድጋፎች ተጠናክረው ቀጥለዋል። የሀላባ ሕዝብ ከሚታወቅባቸው እሴቶች መካከል እግር ኳስ አንዱ ነው። ምንም እንኳን ህዝቡ በእግር ኳስ የሚታወቅ ቢሆንም ምቹ የሆነ የእግር ኳስ መጫወቻ ሜዳ ሳይኖር ቆይቷል። ታዲያ ይህን ታሪክ አድርጎ ለማስቀረት የሀላባ ሁለገብ ስታዲየምን ኢንተርናሽናል አድርጎ ለመገንባት የግንባታ ሂደት የተጀመረ ሲሆን፣ በግንባታው ዙሪያ በሰሞኑ ከተለያዩ የህብረተሰብ ክፍሎች ጋር የውይይት መድረክ የተደረገ ይገኛል። በዛሬው ዕለት ከህዝባዊ ክለባትና ከስፖርት ባለድርሻ አካላት ጋር የጋራ ውይይት ተደርጓል። የሀላባ ህዝብ ልማት ማህበር ስራ አስኪያጅ አቶ አምሩላ ጠልሃ የስቴዲየሙ ግንባታ የሚያመጣውን ትሩፋት የሚዳስስ ሰነድ በዝርዝር ያቀረቡ ሲሆን፣ መድረኩን ከሀላባ ቁሊቶ ከተማ አስተዳደር ከንቲባ ከአቶ ገመዳ መሐመድ ጋር በጋራ በመሆን መርተዋል። በመድረኩ ተሳታፊ የሆኑ አካላት ለስቴዲየሙ ግንባታ የተለያዩ ድጋፎችን ለማድረግም ቃል ገብተዋል።
ወደፊት ስንጠናከርም ይበልጥ ከጎናችሁ ነን። ለአሁኑ ያው እንደ ናሽፍ ክለብ 100,000 ብር እንሰጣለን።
ወደ ሀገራችን እንዲመጣ፣ ወደ ሀላባ እንዲመጣ በተለያዩ ከተሞች እያየን ስንመኝ የነበረውን ፕሮጀክት እዚህ እውን እንዲሆን ሀሳብ ያመነጩትን አቶ የሀላባ ዞን አስተዳደር አቶ ሙዲን ሁሴንን ከልብ ላመሰግን እወዳለሁ። አመስግኑልኝ። በመቀጠል ያው ይህን ሀሳብ ተቀብለው ተግባራዊ እንዲሆን ይህን ሀሳብ የተቀበሉ የዞንና የከተማ አመራሮችንም ልናመሰግናቸው ይገባል። ከዛ በተረፈም ይህ ፕሮጀክት እውን እንዲሆን ጊዜያቸውን ሰውተው የተለያየ ቦታ በመሄድ ተሞክሮ ላመጡ ኮሚቴዎች እጅግ በጣም አድርገን ልናመሰግናቸው ይገባል። ከዛ በተረፈ ያው በማብራሪያው ላይ ብዙ ታሪኮች የሀላባ እግር ኳስ እንደገናም የሀላባ ማህበረሰብ የመተባበር ባህል እያንዳንዱ ነገር ከመድረኩ ተነስቷል። አቶ አምሩላ እናመሰግናቸዋለን። በጣም ይሄ ታሪክ የእኛ ታሪክ መሆኑ እኔም በዚህ ታሪክ ውስጥ የዚህ ማህበረሰብ አባል በመሆኔ እጅግ በጣም ኩራት ይሰማኛል። ያው ይሄ ፕሮጀክት በተለይ ለሀላባ ስፖርት፣ በተለይ ለእግር ኳሱም፣ ለተለያዩ ስፖርቱ፣ ለቴኳንዶም፣ ለተለያዩ ስፖርቶችም መነሻ ነው። በተለይ ሀላባ ላይ ያሉ ክለቦች የስፖርት ስፖርቶች የራሳቸው ገቢ የላቸውም። ገቢ የሚያመነጩበት ምንም አይነት እድልም የለም። ያው ውድድሮች እየተካሄዱ ያሉት በማህበረሰቡ፣ በነጋዴው፣ በግለሰቦች በጎ ፈቃድ እንጂ እንደዚህ ገቢ ልናመነጭ የምንችልበት ምንም አይነት እድል የለም ነበር። አሁን ያው ይሄ ስቴዲየም ከተሰራ እያንዳንዱ ክለብ በሚጫወተው ጨዋታ በስቴዲየም በሚገኙ ደጋፊዎች የራሱን ገቢ ማመንጨት ይችላልና ይሄ ፕሮጀክት ትልቅ ፕሮጀክት ነው። ላመጣችሁ አካላት እጅግ በጣም አድርገን እናመሰግናችኋለን፣ እናከብራችኋለን። ያው ፕሮጀክቱ ተሰርቶ እስኪጠናቀቅ ድረስ በምንችለው ሁሉ ከጎናችሁ ነን። ሮም 200,000 ብር ለመስጠት ቃል እንገባለን እና በጣም እናመሰግናለን።
እንደዛ ብለን ነበር። አሁን የገቢ ምንጫችንም ሌሎች ነገሮችንም consider አድርገን እንደ ክለብ ተነጋግረን ያደረግነው ምንድን ነው? ክለባችን ያው በየአመቱ የሚያዘጋጀው ሩጫ አለ። አምና ላይ ለምሳሌ 10,000 ሰው ይሳተፋል ብለን ፕላን አደረግን። ቲሸርት መሸጥ የቻልነው ወደ 7600 አካባቢ ነው። ዘንድሮ ደግሞ ያው በ3 ዓመት ፕላናችን 15,000 ነው የሚል ፕላን የያዝነው። Minimum ግን 10,000ውን whatever sacrification ከፍለን እናሳካለን የሚል ፕላን አለን። ከ10,000ው ደግሞ ቲሸርት ሽያጭ ትርፍ ልናገኝ የምንችለው ክለባችን 1 ሚሊዮን ብር ነው። 10 ሺውን ስናሳካ ማለት ነው። የዛን 50 ፐርሰንቱን ለስቴዲየም ገቢ እናስገባለን ማለት ነው። እናመሰግናለን።
በወር ከማገኘው ገቢ 50% የ2 ወር ማለትም 5,000 ብር ለመስጠት ቃል ገባለሁ።
ስሜ አረፋ ራመቱ እባላለሁ። የዋንጫ under 13 ተጫዋች ነኝ። እንደ ዋንጫ ሽም 2000 እንሰጣለን። እኔ ለግሌ 500 ብር እሰጣለሁ።
ፋሚሊ ክለብ ስም እንሰጣለን። አጠቃላይ ያው የተደረገው ነገር ደስ ብሎናል። እንደ ቤተሰብ ማዲያ ደግሞ ሶስቱም ማደያዎች ያው ቤተሰቡን ስለሚወክሉ ብዙ surprise ኦች ይኖራሉ። በእርግጠኝነት ብዙ ነገር ቃል እንገባለን። አመሰግናለሁ።
ስፖርት ክለብ ስም 150 ሺህ ብር ለመስጠት ቃል ገባለሁ። አመሰግናለሁ።
በራሴ በኩል ራመቱ ነኝ። በራሴ በኩል 10,000 ብር ቃል ገባለሁ። አመሰግናለሁ።
በኑር ጂም ቤት እንትን ተቋም 5,000 ብር ቃል ገባለሁ። ወደፊትም ደግሞ እያየን እንጨምራለን። ችግር የለም።
4 ወር አርግቼ 6,000 ብር ለመስጠት ቃል ገባለሁ።
የአንድ ወር ደሞዜን እሰጣለሁ። በዚህ ፕሮጀክት የመጀመሪያው ተጠቃሚም እኔ ነኝ፣ ከሙያዬ አንጻር ማለት ነው። ሌላው እኔ የማሰራቸው 25 ልጆች አሉ። 25 ታዳጊ ህጻናት ከ13 ዓመት በታች ልጆች አሉኝ እዚህ ማሰራቸው እግር ኳስ። ይሄ መልእክት ትላንትና ነው የደረሰን። ተነጋግረን ነበረ እዚህ ከመምጣታችን በፊት፣ ምንድን ነው ከኛ የሚጠበቀው? በተለይ ህጻናት ሲያነሱ ደስ ይላል። በህፃንነት አንደበት የሚያነሱት ነገር በጣም ነው ውስጥ የሚነካው። እኛ ሸንኮራ ከምንበላበት፣ ብስኩት ከምንበላበት ሳንቲም ቆጥበን በሚሰጠን ጊዜ ገደብ 25ታችን 5,000 ብር እንሰጣለን የሚል መልእክት ቃል ገብተዋል።
አወያይተንም እንጨምራለን ብለን አስበን በሰላም ሲቲም ስም 10,000 ብር ነው ይተናል።
ደስ ብሎኛል ወደዚህ ጋር በመምጣቴ። ያው እኔ ቃል የምገባው በጂም ቤት 3,000 ብር፣ በቴኳንዶ 2,000 ብር ቃል ገባለሁ። አጠቃላይ 5,000 ብር ቃል ገባለሁ።